አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁትኝ ማለት ነው ወደ ሀገራችን በጊዜ በወቅት ስኬታማ ሆነን ለመመለስ የሚረዱን ዋና ዋና ነገሮች ይዤላችሁ መጥቻለሁኝ። ተከታተሉኝ ማለት ነው በትዕግስት። እስከዛው ድረስ like፣ share፣ subscribe አድርጉ ቻናሌን። እና ያው ብዙዎቻችን በስደት ያለን እህቶች ማለት ነው፣ እህቶቼ በቶሎ ሀገራችን፣ ያው እህቶች ብቻ ሳትሆኑ ወንዶችም አሉ። እንዲያውም የኔ ተከታታይ ብዙዎቻችሁ ወንዶች ናቸው እና እንደዛ ነው የሚያመለክተኝ YouTube። እንግዲህ እኔ ግራ ገብቶኛል ማለት ነው። እና በስደት ላይ ስንኖር ሁላችንም በጊዜ ሀገራችን ገብተን ሀገራችን ላይ መኖር፣ ሀገራችን ላይ የራሳችን ስራ መስራት እንፈልጋለን። ለዛ ነገር ግን ያው ባታሰብነው በላይ ጊዜ እንቆያለን ማለት ነው። ነገሮች አልስተካከል እያሉና ለዛ ነገር የሚረዳንን ነገሮች ነው ማለት ነው ይዤላችሁ የመጣሁትኝ። ተከታተሉኝ። በአንደኝነት የያዝኩትኝ የመጀመሪያው ነገር አላማ መኖር ማለት ነው። ቋሚ አላማ በቃ አለ አይደለ፣ በየጊዜው የሚቀያየር ምናምን ሳይሆን ቢችል መጀመሪያውንም ሀገራችን ስንወጣ እቅድ ይዘን አላማ ኑሮን ብንወጣ አሪፍ ነው። ግን ያኔ ግን ደግሞ አላማችን ያን ያክል ግልጽም ሆኖ ሳይታወቀን ሳይገባን የወጣንም ታለንም ደግሞ አሁንም ራሱ ቋሚ እቅድ መኖር አለበት። በቃ ይህንን ካረኩኝ ይገባለሁ ብሎ ውሳኔ ማቆም ማለት ነው። ለዛ ነገር ደግሞ ቋሚ በቃ ጠንካራ ሆኖ ወይ ደግሞ ያ ነገር እንዴት እንደሚሆን እንዳለበት እቅድ ስታወጡ በጣም አሪፍ ነው። ሆኖ ለመናገር ዝም ብላችሁ አትዝረከረኩ። ጊዜያችሁን ዝም ብላችሁ አታባክኑ። ገንዘባችሁንም ለሆነ ላልሆነ አታባክኑ ማለት ነው። እውነት ለመናገር አሁን ቤት የጀመረ ሰውና ወይ የሆነ ነገር አጠራቅሞ መስራት የፈለገ ሰውና ዝም ብሎ ሰርቶ ሀገር መመለስ ብቻ የሚፈልግ፣ ምንም ይህን ሰርቸው የሚለው የሆነ ውል ያለው ነገር ያላቀደ ሰው እኩል አይሰራም። እና ይህን ነው የምላችሁ ማለት ነው። ቋሚ ነገር አላማ ሲኖራችሁ በጣም የበለጠ ተጋላችሁ፣ ቶሎ ለመመለስም ያግዛል ማለት ነው። ስለምንቆጥብ ገንዘባችንም ጊዜያችንም ይቆጥብልናል እቅድ ሲኖረን ማለት ነው። ሌላ ሁለተኛው ደግሞ በስደት ላይ ስንኖር ያው ኢንተርኔት ዋይፋይ፣ ኢንተርኔት ዋይፋይ እንኳን አንዳንድ የሌላቸው ልጆች ካሉ ኢንተርኔት አለ። ብቻ ያለ ስልክ የሚቀመጥ የለም ማለት ነው፣ ያለ data። ስለዚህ እውቀትን ማካበት፣ ብዙ ልምዶችን መውሰድ፣ ኦንላይን ላይ ሁሉ ነገር ማሻአላህ አሁን ላይ የምትፈልጉትን አይነት ነገር መማር ይቻላል ከስንፍና በስተቀር ማለት ነው። እና ይህንን ነገር ራስን ማጎልበት፣ በቃ ነገ ብንሆን ብለን የምናስበውን አይነት ሰው ለመሆን የሚያግዘንን አይነት ትምህርት ምንም አይነት ነገር ማግኘት ትችላላችሁ ማለት ነው ኢንተርኔት ላይ። ያንን ማካበት ለምን እውቀት ሲኖረን፣ በአንድ ነገር ላይ ጥሩ ልምድ፣ ጥሩ አይነት ግንዛቤ ሲኖረን ሀገራችን ብንገባም አንፈራም። ልምዱ ስለሚኖረን፣ እውቀቱ ስለሚኖረን፣ ምንም ነገር ደግሞ በእውቀት የተመራ ከምንም በላይ የተሻለ ነው ማለት ነው። ሌላው ደግሞ ዋናው ነገር ማለት ነው ሶስተኛው ደግሞ ገንዘብ መያዝ ነው። ገንዘብ መያዝ ለምሳሌ እኛ አሁን አገር ቤት ሆነን ሀገራችን እንደነበር የ1,000 ብር፣ የ2,000 ብር፣ የ3,000 ብር ዋጋ ምን እንዲሆን ምንም አሁን ኑሮ ቢወደድም ግን ቢሆንም እዛ ብንሆን እኛ አሁን ይህን ያህል ሰው አንድ ሰው ቢሰጠን አናመሰግነው ነበር። እኛ አሁን እኔ ይገርመኛል፣ ለአንድ ሰው 5,000 ብር የምንሰራ ብንሰጥ በቃ ማለት ቅር እያለን ነው የምንሰጠው፣ ትንሽ ናት ብለን ማለት ነው። ግን እዛ አሁን ለእኛ አንድ 5,000 ብር፣ ኧረ 5,000 ቀርቶ 1,000 ብር ትዝ የሚለው ሰው የለም። ያ ማለት እኔ አትርዱ ምናምን እያልኩ ሳይሆን ግን ገንዘባችን በአግባቡ ለመያዝ ይረዳናል። እኛ እዛ ሆነን በነበር፣ እዛ ሆነን በነበር ብላችሁ ስታስቡ በጣም ራሳችሁን እንድትገመግሙ ያደርጋችኋል። በቃ መረዳት ያለበትን ሆነኛ ሰው ከተቻለ ከተቻለ እናትና አባትን ብቻ፣ ካልተቻለ ግን በጣም ضروري የምትሉት እንደዛው በጣም አስፈላጊ ሰዓት ላይ እንጂ ዝም ብላችሁ ውጭ ስላላችሁ ብቻ ብር አትላኩ ማለት ነው። ገንዘባችሁን ቆጥቡ። አገር ተገብቶ ስራ እየተሰራ ቤተሰብን አብሮ ማሰራት ይሻላል። እዚህ ሆናችሁ እናንተ ጊዜያችሁን በሰው ሀገር እየጨረሳችሁ ሀገር ቤት ያለ ሰው ወይ እነሱ አይለወጡ ወይ እኛ እንለወጥ፣ ሁላችንም ተያይዘን ገደል ተምንገባው ማለት ነው። ለምን እነሱን ገደል ይዘናቸው የምንገባው እንዳይሰሩ እያደረግናቸው የእኛ ብር አጓጉል ብር ያጃጅላቸዋል ለጊዜውም ቢሆን ማለት ነው። እኛም በሰው ሀገር ስትሆኑ ብዙ ነገር አለው፣ ብዙ ዋጋ እየከፈልን ስለሆነ ገንዘባችን ባይባክን የተሻለ ተደከምንለት አይቀር ገንዘባችን ሊጠቅመን ይገባል ማለት ነው። እና አጠራቅሙ ገንዘባችሁን እህቶቼ ወንድሞቼ፣ በስደት ያላችሁ ማለት ነው። እንዲሁ አረብ ሀገር ውሃ የነካው እንኳን ገንዘብ አይያዝልህ ብሎታል። ለምን ጅል ለምን የዋህ እንደምንሆን ብቻ እስካሁን እኔ ገና አልገባኝም ወላሂ። እና ሌላው ደግሞ ያለንበትን አካባቢ ጠንቅቆ ማወቅ ነው። ያኔ የወጣንበትን ወይ ደግሞ ተመልሰን ሄደን እንቀመጥበታለን ብለን የምንለውን አካባቢ በደንብ ጠንቅቀን ማወቅ ለዚህም ለመመለስ ይጠቅመናል። ለምን እዛ ያለው ማህበረሰብ እንዴት ነው አኗኗሩ፣ ምኑ የሚለው፣ ምን ይሰራል፣ ምን ወጥቶ ያለውን ነገር በደንብ መረጃ ሲኖራችሁ ይበልጥ አሪፍ ነው ማለት ነው። ለመመለስ አይከብዳችሁም። እዛ ያለውን ሰው የማህበረሰብ አኗኗር እያንዳንዱ ነገር ካወቃችሁ የበለጠ ተጠቃሚ ትሆናላችሁ ማለት ነው። ሌላው ደግሞ የሚጠቅመን ሀገራችን ቶሎ ለመግባት ማለት ነው። የተመለሱ እህት ወንድሞች አሉ ሀገራቸው ላይ እንደኛው ስደተኛ የነበሩ ግን ሀገራቸው ላይ ገብተው እያየናቸው ጥሩ ደረጃ ላይ እየደረሱ እየሰሩ እየተለወጡ ማለት ነው። እንቅስቃሴ ያደረገ ሰው፣ ትንሽ ገንዘብ ይዞ የገባ ሰው፣ ወደ ስራ የገባ ቶሎ ሳይዘናጋ አገሩም ላይ እየተለወጠ እያየነው ስለሆነ እና ሀገራቸው ገብተው የተለወጡ ልጆችን ማየት ይሄ በጣም በጣም ከምንም በላይ በቃ ሀገር እንድንገባ ያነሳሳናል ማለት ነው። የከሳሰሩትን ተመልሰው የሚመጡትን እንደምናየው ሁሉ የተለወጡትንም ሁሉንም ደግሞ ምንድን ነው ይቺ ለምን ተመልሳ መጣ፣ ያቺ እንዴት እዛ ሀገሯ ላይ ሊሳካላት ቻለ የሚለውን አጢኑ ማለት ነው እላችኋለሁ ውዶችዬ። ሌላው ደግሞ ዋናው ነገር መንፈሳዊነት ወደ ማለት በቃ በሃይማኖት ጉዳይ ላይ ጠንካራ መሆን ማለት ነው። ሁሉም በሃይማኖቱ ግን በሃይማኖት ጉዳይ ጠንካራ ስንሆን ሁሉም ነገር በፈጣሪ እጅ ነው ብለን እናምናለን። እዛ ሄደን ብናጣ ብንነጣ እንደዚህ ብንል እያልን ተመጨናነቅ ውስጥ ሁሉም ነገር ፈጣሪ ያዘልኝ ይዞልኛል ብለን እንድናስብና እዚህም የሚረዝቀን ፈጣሪ ነው፣ እዛም እሱ ነው። ግን ስበብ ማድረስ ስላለብኝ መጥቻለሁ፣ አሁን ደግሞ ስበብ አድርሼ ተመልሻለሁ የሚለውን ነገር በደንብ እንትን ማለትና ዱዓ ማድረግ ማለት ነው፣ ጸሎት ማድረግ። ሁሉም ነገር እኛ ስላሰብን ስላቀድን ሳይሆን በፈጣሪ መሆኑን ይህን ነገር ማወቅ አለብን ማለት ነው። ሁሉም ነገራችን ቀሪ ነው። የሰው ልጅ የፈለገውን ያህል ቢፍጨረጨር ቢደክም የሰው ልጅ ደካማ ፍጡር ነው። አላህ ነው ሁሉንም ነገር ግብ የሚያደርሰው ማለት ነው፣ ሁሉንም ነገር። እና ስለዚህ መንፈሳዊነትን ከፈጣሪ ማራቅ የለብን። በተለይ ስደተኛ፣ እኛ ስደተኞች በተለይ እንዳውም የበለጠ ነው ወደ አላህ መቅረብ ያለብን፣ ዱዓ ማድረግ ያለብን፣ መስገድ ያለብን። ወይም ብቻችንን ብቸኝነት አለ፣ ብዙ ጭንቀት አለ፣ ብዙ ነገር አለ እና ለዛ ነገር የሚጠቅመን ወላሂ ወደ ፈጣሪ መጠጋት ነው ማለት ነው ውዶች። ዱዓ ማድረግ ነው የሚጠቅመን። ሲከፋንም ዱዓ ማድረግ በቃ በማንኛውም ነገር የሚረዳንም ስናጣ አንዳንድ ጊዜ በቃ ማንም አይረዳንም፣ ይከብዳል እኛ ያለንበት ነገር ማለት ነው። ሌላው ደግሞ አገር ላይ ለመመለስ ሌላው የሚጠቅመን ህጋዊ መሆን ነው። ህገወጥ ስንሆን ማለት ነው ቶሎ ሀገራችን ለመግባት ይይዘናል። ያው በብዙ አይነት መንገድ ማለት ነው process ኡ ወይ ደግሞ በቃ ገብተን ቶሎ መመለስ ቢኖርብኝ እንኳን መመለስ ላልችል እችላለሁ ብለን ስለምንፈራ ያው የህጉም ጉዳይ የሆነ አቅም የሚይዝ ይመስለኛል። ወጥታችሁ ነገ ዛሬ ነገ ዛሬ ነገ ዛሬ እንድንል በጣም ተጽዕኖ አለው ማለት ነው። ወጥቶ ጠፍቶ መስራት ህጋዊ አለመሆን። ህጋዊ ስትሆኑ ግን አንድ የምትጠብቁት ኮንትራታችሁን ኮንትራት ሲያልቅ ድጋሚ ኮንትራት ስለሆነ ኮንትራት ማደስ ሲከብዳችሁ አለጡ ትሄዳላችሁ ማለት ነው። ወይ ደግሞ 2 ወር ልስራ 3 ወር ልስራ የሚል አጭር እቅድ ያወጣችሁ መስራት ስለማንችል በቃ መሄድ ነው የምንመርጠው ማለት ነው። እና ለዚህም በጣም ተመራጭ ነው ማለት ነው ውዶችዬ። እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ተወደዳችሁት ማለት ነው። ሀሳብን ተወደዳችሁትም ተተቃወማችሁም ብቻ ጻፉልኝ፣ like አድርጉ፣ አካፍሉበትም ውዶቼ። እኔ ግን እጠቀምበታለሁኝ። እህቶቼ ኑ YouTube ያልከፈታችሁ ክፈቱ፣ አብረን እንደግ ተዳደግ ማለት ነው።
ስደት የሰለቸው የመረረው ካለ ነው አብረን እንደግ፣ እንስራ፣ ሀገራችን አብረን እንግባ። ሀገራችን ላይ ደግሞ ቢያንስ ዛሬንም እየኖርን ለነጋችን ደግሞ እያሰብን እንኖራለን። ገና ነገር እንኖር ብለን በሰው ሀገር ዛሬያችን ከምናቃጠል ማለት ነው። ውዶች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ድጋሚ በሌላ ቪዲዮ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።